አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ የዕለቱን የጄሎ 45 የመረጃና የዜና ሰዓታችንን ወደ እናንተ ልናደርስ ወደናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዜናዎቻችንም ከሀገር ውስጥ እና ከውጭ ምንጮች ያገኘናቸውን የተለያዩ ዜናዎችን አካተናል። አብራችሁን ቆዩ። የአገራዊ የምክክር ኮሚሽን በድሬዳዋ አስተዳደር ከሚገኙ የሃይማኖት አባቶች፣ የሀገር ሽማግሌዎችና አባገዳዎች ጋር ውይይት ማካሄዱ ተገለጸ። ውይይቱ ኮሚሽኑ እያከናወነ ያለውን ተግባር በማስገንዘብ በቀጣይ አብሮ ለመስራት በሚቻልበት ሁኔታ መግባባት ለመፍጠር መሆኑን አምባሳደር መሐመድ ድሪር ገልጸዋል። አገራዊ የምክክር ኮሚሽኑ በ3 ወራት ውስጥ ከተለያዩ አካላት ጋር ውይይት ማድረጉ የተገለጸ ሲሆን፣ ኮሚሽኑ የሚያከናውናቸውን ተግባራት እንደሚደግፉ የውይይቱ ተሳታፊዎችም ገልጸዋል። ውይይቱ በቀጣይ አብሮ ለመስራት ምቹ ሁኔታን ሊፈጥር እንደሚችል መገለጹ ከድሬዳዋ ኮሚኒኬሽን የተገኘው መረጃ አመላክቷል። አካታችነት፣ ግልጸኝነት፣ ተአማኒነት፣ መቻቻልና መከባበር፣ ብሔራዊ ጥቅምና ሌሎች ነጥቦች የኮሚሽኑ ምሰሶዎች መሆናቸውን በዚሁ መድረክ ላይም ተገልጿል። የውይይቱ ተሳታፊዎች በበኩላቸው የሃይማኖት ተቋማት በሚገባቸው ደረጃ ኃላፊነታቸውን እንዳልተወጡ ጠቅሰው ኮሚሽኑ በቀጣይ ለሚሰራቸው ስራዎች እገዛ እንደሚያደርጉም ተናግረዋል። በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞን ነዋሪዎች መንግስት እየወሰደ ያለውን የሕግ ማስከበር ተግባር እንደሚደግፉ በሰላማዊ ሰልፍ ገለጹ። የሃይማኖት አባቶች፣ የአገር ሽማግሌዎች፣ አባገዳዎች ጭምር የተሳተፉበት ሰላማዊ ሰልፍ በዞኑ ሶስት ከተሞች በከሚሴ፣ ባቲና ጨፋ ሮቢት ነው የተካሄደው። በሰልፉ ላይ የሕግ ማስከበሩ ተግባር እንደግፋለን፣ ከመንግስት ጎን እንቆማለን፣ ሸኔ የኦሮሞ ሕዝብን አይወክልም፣ አብሮነታችንን ለማስቀጠል ግንባር ቀደም ተሳታፊዎች ነን የሚሉና ሌሎች ሀሳቦችም ተንጸባርቀዋል። በተደረገው ህዝባዊ ሰልፍ ላይ ንግግር ያደረጉት የኦሮሞ ብሔረሰብ አስተዳደር ዞን ዋና አስተዳዳሪ አቶ አህመድ አሊ በህግ ማስከበር ተግባሩ ከ400 በላይ ከሸኔ ጋር ግንኙነት ያላቸው ተጠርጣሪዎች በቁጥጥር ስር መዋላቸውንም ገልጸዋል። በዚህም በዞኑ አንጻራዊ ሰላም መፈጠሩን የገለጹት ዋና አስተዳዳሪው ህግን ለማስከበር የክልሉ ልዩ ኃይል፣ ሚሊሻና መከላከያ ሰራዊት ላደረጉት አስተዋጽኦ ምስጋናቸውን አቅርበዋል። ማህበረሰቡም ከመንግስት ጋር ተሰልፎ ያሳየውን አጋርነት የሚበረታታና ተጠናክሮ መቀጠል ያለበት መሆኑንም ተናግረዋል። በተመሳሳይ በኦሮሞ ብሔረሰብ አስተዳደር ዞን ጂሌ ጥሙጋ ወረዳ የሸኔን ህገወጥ ተግባር የሚያወግዝ ህዝባዊ ሰልፍ ተካሂዷል። መንግስት ለህግ የበላይነት መከበር እያደረገ ያለውን ጥረት በመደገፍና ከመንግስት ጎን እንቆማለን ሲሉ ነዋሪዎቹ ባደረጉት ሰላማዊ ሰልፍ ገልጸዋል። ሸኔ የኦሮሞ ህዝብን አይወክልም ያሉት የሰልፉ ተሳታፊዎች ከመንግስት መዋቅር ውጪ የታጠቀ አካል የአካባቢያችንን ሰላም እንዲያውክ አንፈቅድም ሲሉ ነው የገለጹት። የአማራ ክልል የልማት ድርጅቶች አስተዳደር በዋግ ኸምራ ብሔረሰብ አስተዳደር በአሸባሪው ህወሓት ለተፈናቀሉ ወገኖች 6.4 ሚሊዮን ብር ግምት ያለው የአልሚ ምግብ ድጋፍ ማድረጉ ተገለጸ። የልማት ድርጅቱ አስተዳደር ዋና ዳይሬክተር አቶ አበባው ጌቱ እንዳሉት የልማት ድርጅቱ በክልሉ ከሚሰራው የልማት ስራዎች ጎን ለጎን የማህበራዊ ኃላፊነቱን እየተወጣ እንደሚገኝም ገልጸዋል። በዚህም በሽብር ቡድኑ ወረራ ምክንያት በዋግ ኸምራና ሰሜን ወሎ ዞኖች ከቤት ንብረታቸው ለተፈናቀሉ ወገኖች 6.4 ሚሊዮን ብር ግምት ያላቸው ድጋፍ ማቅረቡን አስታውሰዋል። በዛሬው ዕለትም በዋግ ኸምራ ብሔረሰብ አስተዳደር ከቤት ንብረታቸው ለተፈናቀሉ ወገኖች 3.2 ሚሊዮን ብር ግምት ያለው 500 ኩንታል የአልሚ ምግብ ድጋፍ ማድረጋቸውን ገልጸዋል። ተመሳሳይ መጠን ያለው ድጋፍም በሰሜን ወሎ ዞኖች ለሚገኙ ተፈናቃዮች መላኩንም አመላክተዋል። ከድጋፉ ውስጥም 100 ኩንታል ፋፋ፣ 150 ኩንታል መኮሮኒ፣ 200 ኩንታል ፉርኖ ዱቄትና 5000 ሊትር የምግብ ዘይት እንደሚገኝበትም ጠቅሰዋል። አስተዳደሩም ከልማት ስራዎች ጎን ለጎን የተፈናቀሉ ወገኖችን ወደ ቀያቸው ተመልሰው እስኪቋቋሙ የሚያደርገውን የሰብአዊ ድጋፍ አጠናክሮ እንደሚቀጥልም አስታውቀዋል። ለተፈናቀሉ ወገኖች የሚደረጉ ድጋፎች በተቀዛቀዘበት ወቅት የተደረገው ድጋፍ የተፈናቃይ ወገኖች ወቅታዊ የምግብ አቅርቦት ችግር ለማቃለል ያግዛልም ተብሏል።
የዓለም ባንክ በኢትዮጵያ የኮቪድ-19 ክትባትን ለዜጎች ለማዳረስና የጤና ዘርፉን ለማገዝ የ195 ሚሊዮን ዶላር ድጋፍ ማድረጉን የገንዘብ ሚኒስቴር አስታወቀ። የገንዘብ ድጋፉ ኢትዮጵያ የኮቪድ-19 ክትባቶችን በአገር አቀፍ ደረጃ ተደራሽ ለማድረግ የምታደርገውን ጥረት ለመደገፍና በግጭቶች የተጎዱ የሕዝብ ጤና ተቋማትን መልሶ ለማቋቋም የሚረዳ ነው ተብሏል። ወቅታዊው የገንዘብ ድጋፍ በጫና ውስጥ ላለው የኢትዮጵያ የጤና ስርዓት አጋዥ ከመሆኑም በተጨማሪ በአሁኑ ወቅትም ከ30% በታች ያለው የኮቪድ-19 የክትባት ሽፋን ለማሳደግና በመላ አገሪቱ የክትባት ስራዎችን በማስፋፋት የበሽታውን ስርጭትና ተጽዕኖ ለመቀነስ ይረዳል ሲሉ በኢትዮጵያ የዓለም አቀፍ ባንክ ዳይሬክተር ኦስማን ዲዮን ተናግረዋል። በእናቶችና ህጻናት በጤና አጠባበቅ ረገድ በስነ ምግባርና ሌሎች ቁልፍ አገልግሎቶች ተደራሽ ከማድረግ አኳያም የገንዘብ ድጋፉ አስተዋጽኦ እንደሚኖረውና በግጭቱ የተጎዱ የገጠር አካባቢዎችና ተጋላጭ የህብረተሰብ ክፍሎችን ለመድረስም ብሎም ለኢትዮጵያ የጤና ስርዓት ትልቅ እገዛ እንደሚኖረውም ታውቋል። በተጨማሪም ድጋፉ ኢትዮጵያ የኮቪድ-19 ክትባት ግዢ ለማድረግ፣ የሆስፒታል የጽኑ ህሙማን ክፍል መሳሪያዎችን ለማሟላት፣ በኮቪድ-19ና በሌሎች ህመሞች ላይ ያሉ ህመምተኞችን አያያዝ የበለጠ ለማሻሻል እንዲሁም የማህበረሰብ ጤና ባለሙያዎችን ለማሰልጠን ይውላል መባሉን ከፋይናንስ ሚኒስቴር የተገኘው መረጃም አመላክቷል። በኢትዮጵያ የዝንጀሮ ፈንጣጣ በሽታን ለመለየት የሚያስችሉ 50 የላብራቶሪ ማዕከላት መደራጀታቸው ተገለጸ። በሽታውን ለመከላከል በ20 የሀገሪቱ መግቢያና መውጫ በሮች ላይ ጥብቅ ቁጥጥር እየተደረገ እንደሚገኝም ተገልጿል። የዝንጀሮ ፈንጣጣን monkey pox ለመከላከል በ20 የኢትዮጵያ መግቢያና መውጫ በሮች ላይ ከፍተኛ ቁጥጥር እየተደረገ መሆኑ ተገልጿል። የዝንጀሮ ፈንጣጣ እስካሁን በኢትዮጵያ ተከስቶ አያውቅም ያሉት የጤና ሚኒስቴርና የኢትዮጵያ የህብረተሰብ ጤና ኢንስቲትዩት የወባና የኮሮና ቫይረስ ወረርሽኞችን ጨምሮ በዝንጀሮ ፈንጣጣ ዙሪያ መግለጫ ሰጥተዋል። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ዋና ስራ አስኪያጅ ዶክተር መሳይ ኃይሉ እንዳሉት የዝንጀሮ ፈንጣጣ በኢትዮጵያ ከዚህ በፊት ተከስቶ ባያውቅም በሽታው ከዚህ በፊት ባልተከሰተባቸው ሀገራት በመከሰቱ ለኢትዮጵያም ስጋት ነው ብለዋል። በሽታው ወደ ኢትዮጵያ እንዳይገባ በ20 የሀገሪቱ መግቢያና መውጫ በሮች ላይ ጥብቅ ክትትልና ቁጥጥር እየተደረገ መሆኑን ዶክተር መሳይ ገልጸው በሽታውን ለመለየት የሚያስችል በሀገር አቀፍ ደረጃ 50 የላቦራቶሪ ማዕከላት ተደራጅተዋል ያሉት ዶክተር መሳይ በሽታውን ለመለየት የሚያስችል መመርመሪያ ኪትና ተያያዥ ኬሚካሎች በማሟላት ላይ መሆናቸውንም አክለዋል። ይሁንና በሽታውን መለየት የሚያስችሉ የላቦራቶሪ ግብዓቶች በዓለም ላይ መመረት ቆመው ስለነበር ኢትዮጵያ በቀላሉ ለማግኘት ተቸግረን ነበር። አሁን ላይ ግን ግብዓቶቹ መመረት በመጀመራቸው ግዢውን ለመፈጸም ሂደቶችን በማጠናቀቅ ላይ እንገኛለን ሲሉ ዶክተር መሳይም ገልጸዋል። በበሽታው የተያዙ ሰዎች ቢገኙ የሕክምና ክትትል ለማድረግ የሚችሉ ባለሙያዎችን በማሰልጠን ላይ መሆናቸው ነው የተናገሩት። የዝንጀሮ ፈንጣጣ በሽታ ለመጀመሪያ ጊዜ የተከሰተው በፈረንጆቹ 1958 በዲሞክራቲክ ኮንጎ እንደነበረ የተገለጸ ሲሆን በሽታው በያዝነው ዓመት ዳግም በ11 የአፍሪካ ሀገራት ተከስቶ እስካሁን 780 ሰዎችን ሲያጠቃ እስካሁን በበሽታው ተይዞ የሞተ ሰው እንደሌለም ተገልጿል። ይሁንና በዚህ በሽታ የተጠቃ ሰው ከ6 እስከ 11% የመሞት እድል እንዳለውም በመግለጫው ላይ ተጠቅሷል። የሶስተኛው ዙር የኮቪድ-19 ክትባት ዘመቻ ሰኔ 2 2014 እንደሚጀምር ተገለጸ። በዘመቻ መልክ የኮቪድ ክትባት ሲሰጥ ይህ ሶስተኛ ምዕራፍ ሲሆን ዘመቻው ሰኔ 2 2014 ይጀምራል ሲሉ በጤና ሚኒስቴርና የእናቶችና ሕጻናት ዳይሬክቶሬት ዳይሬክተር ዶክተር መሰረት ዘላለም ተናግረዋል። እስካሁን ድረስ በኢትዮጵያ ክትባቱን ያገኙ የህብረተሰብ ክፍሎች 24.5 ሚሊዮን ደርሷልም ነው ያሉት። በዚህ በሶስተኛው ዙር ዘመቻም 25 ሚሊዮን የሚጠጉ ሰዎች ክትባት ያገኛሉ ተብሎ እንደሚጠበቅም ተገልጿል። ይህ ክትባት ተግባራዊ መደረግ ሲጀምር ከ12 ዓመት በላይ ለሚሆኑት የህብረተሰብ ክፍሎች ተደራሽ ይሆናል ነው የተባለው። በኢትዮጵያ መጋቢት 4 2014 የኮሮና ቫይረስ መግባቱ ከታወቀበት ጀምሮ እስካሁን ድረስ 475,012 ሰዎች በላይ በቫይረሱ መያዛቸው የተገለጸ ሲሆን ከ7515 በላይ ሰዎች ደግሞ ለህልፈተ ህይወት መዳረጋቸው ዶክተር መሰረት የገለጹት። ዶክተር መሰረት ክትባቱ በታቀደው መሰረት ተግባራዊ እንዲደረግ የተለያዩ ባለድርሻ አካላት እንደሚሳተፉበት ገልጸው ኢትዮጵያ በፈረንጆቹ በ2022 በተያዘው ዓመት መጨረሻ ከአጠቃላይ ህዝቧ 40% የሚሆነው ክትባት የማዳረስ እቅድ መያዟንም ጠቁመዋል።
የአዲስ አበባ ከተማ መስተዳድር የትራንስፖርት ቢሮ የነዳጅ የዋጋ ጭማሪ ምክንያት በማድረግ ከሰኔ 1 ቀን 2014 ዓ.ም ጀምሮ ተግባራዊ መደረግ የሚጀምር የትራንስፖርት ሰጪ ተሽከርካሪዎች የዋጋ ታሪፍ ላይ ማሻሻያ አድርጓል። የዋጋ ማሻሻያው የሚኒባስ በልዩ ስማቸው ሀይገርና ቅጥቅጥ የተሰኙና የሚኒባስ ወይም የታክሲ አገልግሎት የሚሰጡ ተሽከርካሪዎች ላይ ነው። በዚህም የሚኒባስ ተሽከርካሪዎች ላይ ከዚህ ቀደም ዝቅተኛው እስከ 8 ኪሎ ሜትር ርቀት 4 ብር የነበረው 4.50፣ በረጅሙ ጉዞ ከ20 እስከ 24 ኪሎ ሜትር 13 ብር የነበረው 15 ብር ሆኖ እንዲሻሻል የአዲስ አበባ ትራንስፖርት ቢሮ አስታውቋል። በሌላ በኩል የሚኒባስ ወይም የታክሲን አገልግሎት በአጭሩ ጉዞ 2.5 ኪሎ ሜትር ይጠየቅበት ከነበረው 2.50 ከሰኔ 1 ቀን ጀምሮ 3 ብር ሆኖ እንዲከፈል ቢሮው ወስኗል። በሌላ በኩል ከ27.6 እስከ 30 ኪሎ ሜትር ርቀት 30 ብር ያስከፍል የነበረው 33 ብር ከ50 ሆኖ እንዲከፈል ቢሮ አስታውቋል። ህብረተሰቡም አላስፈላጊ ጭማሪ የሚያደርጉ ተሽከርካሪዎች ሲያጋጥመው ጥቆማ በመስጠት እንዲተባበር የቢሮ ምክትል ኃላፊ አቶ ይርጋለም ብርሃኔ ጥሪ አቅርበዋል።
በቀድሞ የደቡብ አፍሪካ ፕሬዝዳንት ጃኮብ ዙማ የስልጣን ዘመን በፖለቲካዊ ሙስና ተከሰው የነበሩት ወንድማማቾቹ ቱጃሮች ራጄሽ ጉፕታና አቱል ጉፕታ በአረብ ኤምሬትስ በቁጥጥር ስር መዋላቸውን ደቡብ አፍሪካ አስታወቀች። አቱልና ራጄሽ ጉፕታ ከቀድሞ የደቡብ አፍሪካው ፕሬዝዳንት ጃኮብ ዙማ ጋር ተመሳጥረው ሀብት አካብተዋል የሚል ክስ ቀርቦባቸው በሕግ ሲፈለጉ የነበሩ መሆናቸውም ይታወሳል። ወንድማማቾቹ በፈረንጆቹ 2009 እስከ 2018 በስልጣን ላይ ከነበሩት ዙማ ጋር የነበራቸውን ግንኙነት ተጠቅመው ኮንትራት በመጨረስ፣ የመንግስትን ሀብት አላግባብ በመበዝበዝ፣ በካቢኔ ሹመት ላይ ተጽዕኖ በማሳደርና የመንግስትን ገንዘብ በማጭበርበር ወንጀል ተከሰዋል። የጉፕታ ቤተሰብና ዙማ ከመቀራረባቸው የተነሳ ዙፕታ የተሰኘ ቅጽል ስም ተበጅቶላቸው እንደነበር ነው የሚነገረው። ከዙማ ሚስቶች መካከል አንዷ እንዲሁም ወንድና ሴት ልጃቸው በጉፕታ ቤተሰብ ኩባንያዎች ውስጥ ትላልቅ ቦታዎችን ይዘው ይሰሩ እንደነበርም ጭምር ይነሳል። ባለስልጣናት ከጉፕታ ቤተሰብ ቀጥታ ትዕዛዝ መጥቶ ውሳኔ እንድንሰጥ ተገደን እናውቃለን ሲሉ በይፋ ተናግረው ያውቃሉም ይላል የሮይተርስ ዘገባ። የገንዘብ ሚኒስቴርና የደቡብ አፍሪካ ቴሌቪዥን ጣቢያ ኤስቢሲን ጨምሮ የደቡብ አፍሪካን ኤርዌይስ እንዲሁም የባቡር ትራንስፖርት ከጉፕታ ቤተሰብ ጋር ተያይዞ ስማቸው ከሚነሳ የመንግስት መስሪያ ቤቶች መካከል ጥቂቶቹም ናቸው። የደቡብ አፍሪካ ጉምቱ ዳኛ 4 ዓመት የፈጀው ምርመራ ውጤት ይፋ ባደረጉበት ወቅትም የጉፕታ ቤተሰብ ገዢው የአፍሪካ ናሽናል ኮንግረስ ፓርቲን ሲዘውሩ ነበር ማለታቸውም የሚታወቅ ነው። ይሁን እንጂ የዙማና የጉፕታ ቤተሰብ ምንም አይነት ጥፋት እንዳልፈጸሙ ክሱን ውድቅ ሲያደርጉም ቆይተዋል። ዙማ ባለፈው ዓመት የጉፕታ ቤተሰብ ላይ አልመሰክርም በማለታቸው ብቻ ለ15 ወራት እስር መደረጋቸውም የዚሁ ማሳያ ነው። የደቡብ አፍሪካ ባለስልጣናት እንደሚሉት ከሀገሪቱ ጋር ባላቸው እስረኛን አሳልፎ የመስጠት ስምምነት መሰረት ወንድማማቾቹን ለማምጣት ከዩናይትድ አረብ ኤምሬት ጋር መምከር ጀምረዋል። የደቡብ አፍሪካ የፍትህና ማረሚያ አገልግሎት ሚኒስቴር በሰጠው አጭር መግለጫ በተባበሩት አረብ ኤምሬትስና በደቡብ አፍሪካ በሚገኙ የተለያዩ የህግ አስከባሪ ኤጀንሲዎች መካከል የሚደረገው ውይይት ቀጣይ መሆኑን ተናግረዋል። በዚህም የተደረሰው ስምምነት የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎዛ መንግስት በጉፕታ ቤተሰብ ላይ ክስ ለመመስረት ያስችላቸዋልም ተብሏል። ይህ በእንዲህ እንዳለ የደቡብ አፍሪካ ትልቁ ተቃዋሚ ፓርቲ ዲሞክራቲክ አሊያንስ እስሩን በደስታ ተቀብሏል። ይህ በእውነትም ሀገራችንን በውስጥም ሆነ በውጭ ሆነው ለዓመታት የዘረፉትንና በሚሊዮን የሚቆጠሩ ደቡብ አፍሪካውያን ዛሬ ለገጠማት ችግር በቀጥታ ተጠያቂ በማድረግ የመጀመሪያ እርምጃ ይሆናል ብለን ተስፋ እናደርጋለን ብሏል። ቻይና አውስትራሊያ በአየርና የውሃ ክልሉ አካባቢ ከምታደርገው ጠብ ጫሪ ድርጊት እንድትቆጠብ አሳሰበች። አውስትራሊያ የባህር ኃይልና የአየር ኃይሎችን ድርጊቶች በጥብቅ ልትቆጣጠር ይገባል ያለችው ቻይና፣ ካልሆነ ግን የአውስትራሊያ ድርጊት ከባድ መዘዝን ይዞ ይመጣል ስትል አስጠንቅቃለች። የቻይና መከላከያ ሚኒስቴር ቃል አቀባይ ታንኪፌ የአውስትራሊያ 8A ASW የጦር የስለላ አውሮፕላን በዚሻ ደሴት አቅራቢያ በተደጋጋሚ ወደ ቻይና አየር ክልል ቀርቦ መብረሩን ተከትሎ መግለጫ መስጠታቸውን ሲጂቲኤን ዘግቧል። ቃል አቀባዩ ታንኪፌ በመግለጫቸው የቻይና ጦር የአውስትራሊያ ጦር አውሮፕላኖች መሆናቸውን ካረጋገጠ በኋላ አካባቢውን ለቀው እንዲወጡ ማስጠንቀቂያ መስጠቱን ተናግረዋል። የአውስትራሊያ የጦር አውሮፕላን የቻይናን ሉዓላዊነትና ደህንነት አደጋ ላይ ጥሏል ያሉት ቃል አቀባዩ፣ የቻይና ጦር ለዚህ የሚሰጠው ምላሽ ምክንያታዊና ሕጋዊ ይሆናል ሲሉም ተደምጠዋል። አውስትራሊያ በትላንትናው ዕለት የቻይና ተዋጊ ጀት አብራሪ 8A ASW የጦር አውሮፕላኑ አቅራቢያ አደገኛ እንቅስቃሴ አድርጓል ስትል መክሰሷም ይታወሳል። የቻይና ተዋጊ ጀትም በአውስትራሊያ 8A ASW የጦር አውሮፕላን ላይ የጸረ ራዳር መሳሪያን ጨምሮ ትንንሽ የአልሙኒየም ቁርጥራጮችን የለቀቀም ሲሆን፣ እነዚህም የአውስትራሊያ አውሮፕላን ሞተር ውስጥ በመግባት በረራውን ለማቋረጥ እንዲገደድ አድርጓል። 8A ASW የሮያል አውስትራሊያ አየር ኃይል የባህር ኃይል ላይ የስለላ አውሮፕላኖች ባሳለፍነው ሳምንት ግንቦት 18 ነበር በቻይና J16 ተዋጊ ጀቶች የማደናቀፍ ተግባር የተፈጸመው። ቻይና የአውስትራሊያ አውሮፕላን ላይ እርምጃ የፈጸመችበትን ስፍራ ጨምሮ አብዛኛውን የቀጠናውን አካባቢዎች የራሷ ግዛት እንደሆነ ስትገልጽም ቆይታለች።